From your introduction, you said
በመግቢያ ላይ እኛ ሙስሊሞች አምላክ በምድር ላይ ካለ ከየትኛውም ነገር ጋር አይመሳሰልም ብለን እናምናለን ብለሃል። እንደ ሰውም ውሻም እንስሳም ሁሉንም ነገር አይመስልም ስትል ነበረ። ግን በእኔ መጽሐፍ ቅዱስ ውስጥ በዘፍጥረት 1 ላይ፣ የትኛው ገጽ ላይ እንደሆነ አላውቅም፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ እግዚአብሔርም ሰውን በመልኩ ፈጠረው ይለናል።
like me.
እና እኔ መጠየቅ የምፈልገው ጥያቄ እንዴት ታዲያ አንተ አምላክ በምድር ላይ ያለን የትኛውንም ነገር አይመስልም ልትል ቻልክ የሚል ነው። በጣም ጥሩ ጥያቄ ነው። ጥያቄዋን ሰምታችኋል? አልሰማችሁም? አያችሁ፣ ጥያቄዋ እኔ በንግግሬ መጀመሪያ ላይ አምላክ እኛ ልናስበውም ሆነ ልንስለው የምንችለውን የትኛውንም ነገር አይመስልም ብዬ ነበር። ሰውም አይመስልም፣ ዝንጀሮም አይመስልም፣ ዝሆንም አይመስልም፣ እባብም አይመስልም። ልታስቡትም ሆነ ልትስሉት የምትችሉትን የትኛውንም ነገር አይመስልም። እርሱ መንፈሳዊ ነገር ነው። እና ወጣቷ ልጅ በክርስቲያን መጽሐፍ ቅዱስ ውስጥ ያሉ ነጥቦችን በማንሳት በዘፍጥረት መጽሐፍ ምዕራፍ 1 ላይ አምላክ ለሌላ ሰው እንዲህ ብሎ መናገሩ ተነግሮናል። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠረው፣ ሰውን በምስላችን እንፍጠረው፣ እኛን እንዲመስል አድርገን እንፍጠረው። ይህ የአምላክ ምስል ከሆነ፣ የፈጣሪ ምስሉ ይህ ከሆነ፣ አንቺ፣ እኔ እና ሌላው ሁሉም ሰው፣ ይህ ማለት አምላክ አንቺና እኔን ይመስላል ማለት ነው። አመክንዮ ይሄ ነው። የክርስቲያኖች logic ይህ ነው። በጣም አመክንዮአዊ ነው። የሰው ልጅ በአምላክ አምሳያ ከተፈጠረ፣ ያ አምሳያ ደግሞ ይህን ከሆነ የሚመስለው፣ ይህን የምናየውን፣ እንግዳውስ ይህ ማለት አምላክም የሰው ልጆችን መምሰል አለበት ማለት ነው። ክብርና ሞገስ ያለው ሰው። እኛ ሁላችንም ክብርና ሞገስ ያለን ቆንጆ ዝንጀሮዎች ነን። ሁላችንም። አንዳንዱ ቺምፓንዚ ይመስላል፣ አንዳንዱ ጭላዳ ዝንጀሮ ይመስላል፣ አንዳንዱ ደግሞ ጎሪላ ይመስላል። እኛ ግን የበለጠ ክብርና ሞገስ ያለን ነን፣ ከቺምፓንዚም ከጭላዳም ከጎሪላም በላይ። ትክክል ነኝ አይደለም? ሁላችንም በክብርና ሞገስ የላቅን ዝንጀሮዎች ነን። ሁላችንም። ስለዚህ አምላክም ከኛ በበለጠ ክብርና ሞገስ የላቀ መሆን አለበት። ከኛ በላይ ቆንጆ መሆን አለበት። ለእርሱ እውቅና ልንሰጥ የምንችልበት ብቸኛው መንገድ ከኛ በላይ መሆኑን በመግለጽ ነው። እኛ ቺምፓንዚ፣ ጭላንዳና ጎሪላ ከመሰልን እርሱ ደግሞ የበለጠ ቆንጆ መሆን አለበት። እኛ ግን ነገሩ እንዲህ አይደለም እንላለን። አያችሁ፣ ይህ የተሳሳተ ግንዛቤ ነው። አየሽ፣ ይህ መጽሐፍ፣ መጽሐፍ ቅዱስ የአይሁዶች መጽሐፍ ነው። 4000 ዓመት ዕድሜ ያለው
The Bible is a Jewish book.
መጽሐፍ ቅዱስ የአይሁዶች መጽሐፍ ነው እና የአይሁዶች ቋንቋ ልክ እንደ ሌሎቹ የምስራቃውያን ቋንቋዎች ሁሉ በዘይቤያዊ አነጋገሮችና በፈሊጦች የተሞላ ነው።
The Jewish language
ታውቂያለሽ፣ አንድ ነገር ትናገሪና ነገር ግን የተናገርሽው ቃል ቃል በቃል ፍቹ እርሱ በማይሆን ጊዜ፣ ለምሳሌ አመሉ የማያምር ሰውን፣ ግብረገብነት የሌለውን ሰው አሳማ እንለዋለን። ይህን ከዚህ ቀደም ሰምታችሁ ታውቃላችሁ? ይሄ አሳማ እንላለን። ይሄ አሳማ ስንል ምን ማለታችን ነው? አሳማ ይመስላል ማለታችን ነው? እንደ አሳማ ያንቋራል ማለታችን ነው? ከሰውነቱ ላይ ቆርጠን የአሳማ ቋንጣ መስራት እንችላለን ማለት ነው? ትችላላችሁ? አይቻልም።
You say he is a swine.
ታዲያ አሳማ ነው ስንል ምን ማለታችን ነው? አሳማ ይመስላል ማለትሽ አይደለም። ይሄ አሳማ ነው የምትይው። ስለዚህ እኛ የምናወራው ስለ ሰውየው ባህሪ ነው፣ ስለ ጸባዩ ነው፣ ስለ መልኩ አይደለም የምናወራው። መልከ መልካም ሊሆን ይችላል። በፊልም ላይ እንደሚታዩት ሸበላ ተዋናዮች መልከ መልካም ሊሆን እኮ ይችላል። ግን አሁንም ይሄ አሳማ እንለዋለን። አየሽ፣ ይህን ነው ፈሊጣዊ አነጋገር ብለን የምንጠራው። ስለዚህ ኃያሉ ጌታም ሰውን በአምሳያው ስለመፍጠር ሲያወራ ይህን አምሳያ ማለቱ አይደለም። ይህ አምሳያ የዝንጀሮ አምሳያ ነው፣ የአንቺም የኔም የሁላችንም።
So if God is
ስለዚህ አምላክ እንደኛ ነው፣ እኛን ይመስላል ካልን ችግር ይፈጥራል። አምላክ እንደኛ ከሆነ አፍ ይኖረዋል። አፍ እንዳለው መስማማት አለብሽ።
You'll have to agree. He has a mouth.
መናገሩንም እንደዛው። ብርሃንም ይሁን አለ።
Light. I'm reading the Bible.
ከመጽሐፍ ቅዱስ ነው እየጠቀስኩ የምነግርሽ። ብርሃንም ይሁን አለ፣ ብርሃንም ሆነ። ይህን ታምኛለሽ?
Believe that. I believe.
እኔም በዚህ አምናለሁ። አለ ማለት እንዲሆን ፈቀደ ማለት ነው። ነገር ግን ይህን ያለው በአፉ ከሆነ ብርሃንም ይሁን ያለው፣ ስለዚህ አፍ አለው፣ ተናግሯል ማለት ነው ስትሏቸው ክርስቲያኖች አሁን ተናግሯል ይሏችኋል።
So he spoke. Christian says yes. Mouth, he said yes.
በአፉ ስትሏቸው አሁን በአፉ ይሏችኋል። እነዚህን ቃላቶች ተናግሯል ስትሏቸው አሁን ይሏችኋል። እኔ ደግሞ መልሼ ጥርስ አለው ስል ጠይቃችኋለሁ። ጥርስ አለው ምን ትያለሽ?
Has he got teeth?
እ? ጥርስ አለው ምን ትያለሽ?
What will you say? Yes.
አዎ።
If he's got a mouth and no
አፍ ካለውና ጥርስ ከሌለውስ ሲያወራ ግብርሽ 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 የሚል ይሆናል። አምላክ እንደዚህ የሚናገር ይመስልሻል?
I can speak better than
አንቺ ከእርሱ የተሻለ ማውራት የምትችይ ይመስልሻል? እኔ እችላለሁ? እኔ ከእርሱ የተሻለ ማውራት እችላለሁ? እና እርሱ ግብርሽ ግብርሽ እያለ እያወራ አይደለም፣ ጥርስ አለው ብለሻል። ከዛ እኔ ቀጥዬ ምላስስ አለው በማለት እጠይቃለሁ። አዎ። ስለዚህ ማንቁርትና ሳምባ አለው ማለት ነው ስለ አሁን ብለሻል። ስለዚህ ያወራል፣ ሲያወራ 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 ፀሐይ፣ ጨረቃ፣ ኮከብ፣ ዝንጀሮ፣ ዝሆን፣ ወንድ፣ ይህ፣ ያ፣ በሚሊዮን በሚሊዮን የሚቆጠሩ ቃላቶችን ከፍጥረቱ በፊት ሲያወራ አፉ ይደርቃል። የኔ እየደረቀብኝ ነው፣ ግን ጾመኛ ነኝ። እኔ በምከተለው system መሰረት የጾም ወር ስለሆነ አንጠጣም፣ አንበላም። ነገር ግን ኃያሉ ጌታ ሲያወራ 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 አፉ ይደርቃል። ስለዚህ አፉን ማርጠብ አለበት ማለት ነው። አፉን ለማርጠብ ምን መውሰድ አለበት? የሆነ ፈሳሽ አይደል? አዎን፣ ምክንያታዊ ተግባር ነው። አፉ የዚህ አይነት አፍ ከሆነ የዚህ አይነቱን አፍ ያለማቋረጥ ዝም ብለህ ልትጠቀመው አትችልም። ከሆነ መድረቅ አለበት። ምራቅህ ሲደርቅ እንደገና መሙላት አለብህ። ይሄ ሲሆን የሚጠጣ ይፈልጋል። ከጠጣ ደግሞ ፍሳሽ ማስወጫም ሊኖረው ይገባል አይደል? መብረቅ ያዘሉ ዝናቦችን ከየት ነው የምታገኘው? ከሰማይ። አሁን ከየት ነው የሚመጡት? አሁን አየሽ አይደል? አእምሮሽ ማውጠንጠን ጀመረ። አምላክ እንደዛ ነው አይደለም ነው የምለው። አምላክ እንደዛ አይደለም። ይህ በእግዚአብሔር አምሳያ የሚለው ቃል በባህሪያችን እንደ አምላክ ነን ማለት ነው። አንድ ሰው ከአምላክ ዘንድ ካገኛቸው ባህሪያቶች ውስጥ አምላክ ቅዱስ ነው፣ አንተም ቅዱስ መሆን ትችላለህ። አምላክ ፍትሐዊ ነው፣ አንተም ፍትሐዊ መሆን ትችላለህ። አምላክ መሐሪ ነው፣ አንተም መሐሪ መሆን ትችላለህ። በባህሪያችን ሁላችንም እንደ አምላክ ነን። አምላካዊ ባህሪዎች አሉን። እነርሱን መጠቀም ትችላለህ። ሰይጣናዊ ባህሪያቶችንም መጠቀም ከፈለጋችሁ መጠቀም ትችላላችሁ። ነገር ግን በባህሪያችን በእዛ አምሳያ ነው የተፈጠርነው፣ በዚህ አካላዊ አምሳያ ለማለት አይደለም። ነገር ግን የምዕራቡ ዓለም ሰዎች ስለ አይሁዳውያኖች ቋንቋ እውቀቱ ስላልነበራቸው የተባለውን ነገር ቃል በቃል ነበር የተረዱት። በአይሁዶች ዘንድ ዘይቤያዊ ንግግር የሆነው አረፍተ ነገር በግሪኮች ዘንድ የቃል በቃል ትርጉም ሆነ። ምክንያቱም የኢየሱስ ክርስቶስን መልእክት የተቀበሉት የመጀመሪያዎቹ ሰዎች ግሪኮች ነበሩና። ከአይሁዶች ባሻገር የኢየሱስ ክርስቶስን መልእክት የተቀበሉት የመጀመሪያዎቹ ሰዎች ግሪኮችና ሮማውያኖች ነበሩ። ግሪካውያኖችና ሮማውያኖች ደግሞ ከቁጥር በላይ የሆነ የሰው አማልክቶች ነበሯቸው። ስማቸውን ሰምታችሁ እንደሆነ አላውቅም። ጁፒተር የገነት አማልክት ነው። ፕሉቶ የጀሃነም አማልክት ነው። ይህ ሁሉ ተረት ተረት ነው። ነገር ግን በግሪክ አፈታሪክ ጁፒተር የሚባል የገነት አማልክት መኖሩን፣ ፕሉቶ የሚባል የሲኦል አማልክት መኖሩን፣ ቫልካን የሚባል የእሳት አማልክት መኖሩን፣ ማርስ የሚባል የጦርነት አማልክት መኖሩን ያምናሉ። እነዚህን ስሞች ሰምታችሁ ታውቃላችሁ? ማርስ የጦርነት አማልክት ነበረ። ኔፕቱን የባህር አማልክታቸው ነው። ዚያስ ደግሞ የእነዚህ አማልክቶች ሁሉ አባት ነው። በርካታ ሚስቶችና በርካታ ልጆችን ይዞ የሆነ ፕላኔት ላይ ተቀምጦ ልጆቹን ወደ ዓለም ይልካል። ሄርኩለስ አለ፣ አፖሎ አለ፣ ሆረስ አለ፣ አይሲስ አለ፣ ኦሳይሪስ የተባሉ የተለያዩ አማልክቶች አሏቸው። እነዚህ ሁሉ ግን ተረት ተረቶች ናቸው። በተረት ለሚያምኑ ሰዎች ተረቶች ተረት አይደሉም፣ እውነታ ናቸው። ለአይሁዶች ዘይቤያዊ የሆነው ነገር ለግሪኮች የቃል በቃል ፍች ሆነ። ግሪኮች የመጽሐፍ ቅዱስን መልእክት ለተቀረው ዓለም በማስፋፋት ፈርቀዳጆች ናቸው። እናንተ አፍሪካውያን፣ ህንዳውያንና አውሮፓውያን ክርስቲያኖችና በዓለም ላይ ያላችሁ ክርስቲያኖች ሁሉ የአይሁዳውያኖቹን መጽሐፍ እንድትመለከቱት ያደረጓችሁ ይህ መጽሐፍ ቅዱስ የአይሁዶች መጽሐፍ ነው። እንድትመለከቱት ያደረጓችሁ በግሪኮች መነጽር ነው። ግሪኮች እንዳዩት አድርጋችሁ እንድታዩት ነው ያደረጓችሁ። ለዛ ነው ይህ ሁሉ ችግር የተፈጠረው። ዛሬ ዓለም ፈጣሪ የለም ብሎ ወደ ማመን እየሄደ ነው ያለው። በምዕራቡ ዓለም ውስጥ ራሽያ በአንድ ወቅት ሀያል የክርስቲያን መንግስት ነበረች። ይህን እንደምታውቁ አላውቅም። ራሽያ የምድራችን ሀያል የክርስቲያን መንግስት ነበረች። ዛሬ ሁሉም በሚባል ደረጃ ኮሙኒስቶች ብቻ ሳይሆኑ ኤቲስቶችም ጭምር ናቸው። በፈጣሪ መኖር የማያምኑ በርካታ ናቸው። ፈረንሳይ በአንድ ወቅት የሮማ ቤተ ክርስቲያን ኩሩ ውሻ ተብላ ነበር የምትጠራው። አሁን ግን ወደ ኤቲዝም እያቀናች ነው። የሮማን ካቶሊክ እምነት ቤት የሆነችው ጣሊያን በፈጣሪ ወደ አለመኖር ማመኑ እየሄደች ነው። እንዲህ እንዲሆኑ ያደረጋቸው ምንድን ነው? ጽንሰ ሀሳቡ ነው። አምላክ አለ፣ ነገር ግን ጽንሰ ሀሳቡ ላይ ነው ችግሩ። ሰው ይመስላል ብለህ ካሰብክ አለቀ እኮ ነገሩ። ወደ አንተ ደረጃ ወረድከው። ዝንጀሮ የሚመስል ይመስላል። ቅድመ አያቶቼ ዝንጀሮ ይመስላል ብለው ያምኑ ነበረ። ዝሆን ይመስላል፣ እባብ ይመስላል እያሉ ያስቡ ነበረ። ቅድመ አያቶቼ ሂንዱዎች ነበሩ። በእነዚህ ሁሉ አማልክቶች እናምን ነበረ። የወንድ አማልክት፣ የሴት አማልክት፣ የእንስሳት አማልክቶች። አያችሁ፣ አንድ ጊዜ የዛ አይነት ጽንሰ ሀሳብ በአእምሮ እንደያዝክ የራስህ ደረጃ ይወርድብሃል። ከዛም atheist ትሆናለህ። ቆየም ቆየም ዘገየ ብዙ ባወቅኩ ቁጥር የዛኑ ያህል በፈጣሪ የማታምን እየሆንክ ትሄዳለህ። ስለዚህ አምላክ ሰው ይመስላል፣ ዝንጀሮ ይመስላል የሚባል አካላዊ አምሳያ የለም። መጽሐፍ ቅዱስ አምላክ መንፈስ ነው ይላል። አዲስ ኪዳንን ነው የምጠቅሰው። አምላክ መንፈስ መሆኑ ተነግሮናል። የሚያመልኩትም ማምለክ ያለባቸው በእውነትና በመንፈስነቱ እንጂ በቅርጽና በመጠኑ አይደለም፣ በመንፈሳዊነቱ። ምክንያቱም ይህ ቅርጽ አንዴ ሰው ይመስላል ብለሽ አስበሽ ካመለክሽው አምልኮሽ ጣዖት አምልኮ ይሆናል። ጣዖት አምልኮ ይሆናል። አምላክን እንደ ሰው አድርገሽ ካሰብሽው እንደ ኢየሱስም ይሁን እንደ ሙሐመድም ይሁን እንደ ሙሳም ይሁን ወይም እንደ እንደ ዝሆንም ይሁን አእምሮሽ ሊያስበው የሚችለውን የትኛውንም ነገር ይሁን ከአእምሮሽ ውጭ ያለን የትኛውንም ነገር ይመስላል ብለሽ ካሰብሽና ካመለክሽው አምልኮሽ ጣዖት አምልኮ ነው። እኛ ደግሞ የራሳችንን አምሳያ፣ የራሳችንን የምናብ ውጤት አናመልክም። ሌላ ጥያቄ አለ? ቻናሉን subscribe፣ like እንደዚሁም comment በማድረግ፣ share በማድረግ፣ ብዙ ሰዎች ጋር እንዲደርስ በማድረግ የራሳችሁን አስተዋጽኦና ድጋፍ ልታደርጉልን ትችላላችሁ። እናንተ ቀለል አድርጋችሁ የምታዩት like፣ share እና comment እኛ ሌሎች ቪዲዮዎችን እንድንሰራ ያግዘናል እና እባካችሁን ይህን ነገር እንዳትረሱ።